ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን። በሳምንት ሁለቴ ወደ እናንተ የሚደርሰው አርትስ ስፖርት highlight ፕሮግራማችን ይዘንላችሁ ቀርበናል። ከዚህ ከስቱዲዮ በጋሻው አየለና እኔ ማለምሰገድ ሰይፉ እንዲሁም ማርቆስ ኤልያስ የፕሮግራሙ አጋር መሆኑ ይታወቃል። በጋሻው እንኳን ደህና መጣ።
እንኳን ደህና ቆየኝ አለሜ።
ተመልካቾቻችን በፕሮግራማችን ላይ ያላችሁ ማናቸውም አይነት ጥቆማና አስተያየት S በማስቀደም 6121 ላይ text ማድረግ ትችላላችሁ። ለዛሬ ከሀገር ውስጥና ከዓለም አቀፍ የተመራረጡ ትኩስ ዘገባዎችን ወደ እናንተ የምናደርስ ይሆናል። የመጀመሪያው ርዕሰ ጉዳያችን የሚሆነው እንደሚታወቀው አድዋ Cup በአትላንታ ከተማ ለሁለተኛ ጊዜ በድምቀት ነገ ይጀመራል። ከአሁን በፊትም በ128ኛ የአድዋ ድል መታሰቢያ ላይ በደማቅ ሁኔታ ተካሂዶ ውድድሩ መጠናቀቁንም ዘጋቢያችን ከዛ ባስተላለፈልን መረጃ ለማወቅ ተችሏል። እንደሚታወቀው በነገው ዕለትም 129ኛውን የአድዋ ድል መታሰቢያን በደማቅ ሁኔታ በአትላንታ ይጀመራል። ለዚህ ውድድር ላይ ስምንት ቡድኖች ነበረ የታጩት። ነገር ግን መስፈርቱን ማሟላት የቻሉት አምስት ቡድኖች በመሆናቸው በአምስት ቡድኖች መካከል ውድድሩ በድምቀት እንደሚከበር ነው የፕሮግራሙ አስተባባሪ ዮሴፍ አያሌ ወይንም ጆሲ ስታይል በመባል የሚታወቀው ጆሲ እንደሚታወቀው እንግዲህ በስፖርት ውስጥ ትልቅ ልምድ ያለው እና በጣም talented የሆነ ሰው ነው።
ጆሲ ስታይል።
ጆሲ ባለፈውም ጊዜ ሜሪላንድ እና አትላንታ በነበረውም የ ESFNA ውድድር ላይ ለዝግጅት ክፍላችን የተለያዩ ቪዲዮዎችን በማቅረብና በማገዝም ከፍተኛ እገዛ ያደረገልን የስፖርት ሰው ነው። በአሁኑ ሰዓት ደግሞ በ129ኛውን የአድዋ ድል ወይንም አድዋ Cup የሚባለው ውድድር በማስተባበሉ ረገድ ከፍተኛ ሚና እየተጫወተ ይገኛልና ውድድሩ ነገ እንደሚጀመር የተለያዩ መረጃዎችን አድርሶናል። በሱ ጉዳይ ላይ የተወሰኑ ነጥቦችን እናንሳ።
አዎ፣ የአድዋ ድል በዓል አጋጣሚ ሆኖ አድዋ ድል በመጣ ቁጥር የኔ እድሜ አንድ ይጨምራል። ቁጥር ተናገር አትበለኝ፣ ዛፎች አልቀዋል።
እሱን ተው፣ ችግር የለም።
ስንት እና 128ኛ የአድዋ ድል በዓል ሲከበር ባለፈው ሲያከብሩ በስምንት ቡድኖች ነበር የተካሄደው። የአሁኑ 129ኛው የአድዋ ድል cup ውድድር ሲካሄድ ከስምንቱ ሶስቱ ቡድኖች በተለያየ ምክንያት ቀርተው በአምስት ቡድኖች መካከል በአትላንታ ከተማ ይካሄዳል። ዮሴፍ አያሌው ወይም ጆሲ ስታይል እንደዚህ አይነት ኢትዮጵያን የሚዘክር፣ በዛው ታሪካዊዋን ኢትዮጵያን፣ ነፃነቷን ያገኘችውን ኢትዮጵያ በተለያየ ከተማ በአሜሪካ ከተሞች ውድድሮቹን ሲያካሄድ በዚህ ውድድር ላይ የሚሳተፉት ቀደም ሲል በብሔራዊ ቡድን፣ በወጣት ቡድን፣ በክለብ ደረጃ የተጫወቱ ቀደምት እግር ኳሰኞችን እንደገና እንደ አዲስ እያስተዋወቀ ኢትዮጵያንም እያስተዋወቀ ትልቅ ውድድር ነው የሚካሄደው። ጆሲ እንደዚህ አይነት ውድድሮችን ሲያካሄድ በኢትዮጵያ ደግሞ ትጥቅ፣ በኢትዮጵያ ትጥቅ ዋናው ስፖርት ወይም አብትሽ ጋርመንት ሙሉ ስፖንሰር ሆኖት ለአምስቱም ቡድኖች ትጥቆቹን አዘጋጅቶ ከዋናው ስፖርት ጋር ዋናው ስፖርትም እንደ አዲስ እንደገና አድዋ ላይም ደግሞ ተዘክሮ ይቀጥላል ማለት ነው። አድዋ ሲነሳ ኢትዮጵያ ትነሳለች። ያኔ ታሪክ የሰሩት አያቶቻችን፣ ቅድመ አያቶቻችን ለእኛ ነፃነት የታገሉበትን ቀን ተራራ በመውጣት ቀደም ብሎ የተለያየ ነገር በማድረግ የሚያግዙ አካላቶች አሉ፣ ስፖንሰር የሆኑት ከሱ ጋር ጨምሮ አምስት የስራ ባልደረቦቹን አመስግኖ ይህንን ውድድር በማዘጋጀቱ እኛም ልናመሰግነው ይገባል የሚል እምነት ነው ያለኝ።
ጥሩ በጋሽ፣ ቀደም ብለን እንደገለጽከው እንግዲህ ይህ ውድድር ሁለት አይነት ዓላማ አለው። እንዳልከው ቀደም ብሎ እንደተገለጸው ከምንም በላይ እጅግ የምንኮራበት በመላው በአፍሪካ የመጀመሪያ ቅኝ ያልተገዛች ሀገር ብትኖር ኢትዮጵያ ናት። ያንን ነገር promote ማድረግ በራሱ ቀላል ነገር አይደለም። ያንን ነገር ለነጮቹም ታሳይበታለህ። ባለፈውም ጊዜ በነበርንበት ላይ ይህን ነገር የታዘብነውና በዚህ በኩል እነ ጆሲ ሊመሰገኑ ይገባል። ከዛ በተጨማሪ እንዳልከው የቀድሞ ኢትዮጵያ ብሔራዊ ቡድን ተጫዋቾች ለኢትዮጵያ ቡና፣ ለቅዱስ ጊዮርጊስ ያገለገሉ ትልልቅና ስመጥር ተጫዋቾች ይገኛሉ። ከዛ በተጨማሪ ደግሞ ኢትዮጵያኖችን ማገናኘት በአትላንታ የሚኖሩ እንግዲህ በአትላንታ የኢትዮጵያ ማህበረሰብ እጅግ በጣም በጣም ከፍተኛ ብዙ ከመሆናቸው የተነሳ በዚህ ውድድር ላይ ይሳተፋሉ። ከዚህ በተጨማሪም ደግሞ ኢትዮጵያ በቅኝ ያልተገዛች የመጀመሪያው አፍሪካዊት ሀገር መሆኗንም ማሳያ ስለሆነ ሁለት አይነት ገጽታ ያለው ትልቅ ውድድር እንደሆነ ተገልጿል። ባለፈውም ዓመት በነበረው የመዝጊያው ስነ ስርዓት ላይ ልክ አንዳንድ ጊዜ በሰሜን አሜሪካ የኢትዮጵያ እግር ኳስ ፌዴሬሽን የሚያዘጋጀው ትልልቅ event ኦች አሉና አርብ አርብ ቀን Ethiopian Days የሚባል ትልቅ ውድድር አለ። እሱን በምትመለከትበት ጊዜ ኢትዮጵያ በከፍተኛ ደረጃ ከፍ ብላ የምትታይበት አረንጓዴ፣ ቢጫ፣ ቀይ ባንዲራችን ከፍ ብሎ የሚታይበት ውድድር ነው። ባለፈው ዓመት እንደዚህ አይነት ነገሮች ነበር የታዩት። የመዝጊያው ስነ ስርዓት ላይ እነ ጆሲ ያዘጋጁት የመዝጊያ ስነ ስርዓት ላይ Ethiopian Days የሚመስል በርካታ ኢትዮጵያኖች የተሳተፉበት እንደሆነ ተገልጿል። ከዚህ በተጨማሪ ጆሲ እንደገለጸልን ለዝግጅት ክፍላችን በዚህ ውድድር ላይ ማንኛውም ቡድን የውጭ ተጫዋቾችን ማሰለፍ አይችልም። በሰሜን አሜሪካ የኢትዮጵያ እግር ኳስ ፌዴሬሽን ሁለት ሁለት professional ተጫዋቾችን ማሳተፍ ይቻላል። ነገር ግን ይህንን በተለየ ሁኔታ ለማድረግ ያሰቡበት ምክንያት ሲገልጽ ኢትዮጵያ በአፍሪካ ብቸኛው በነጻነት የኖረችና በማንም ቅኝ ግዛት ያልተገዛች ሀገር መሆኗን ለመግለጽ በኢትዮጵያን ተጫዋቾች ብቻ ነው የሚደረገው። ነገር ግን እኛ ኢትዮጵያኖችና ኤርትራውያኖች ደግሞ አንድ ነን። ስለዚህ ወንድማማቾችን ይህንን ለመግለጽ ግን የኤርትራውያኖች በዛ ውድድር ላይ እንዲሳተፉ ይደረጋል ብሎ ኢትዮጵያዊነትን በጣም ከፍ ለማድረግ የሄዱበትን እንትን ታደንቃለህ በዚህ አጋጣሚ።
አዎ፣ አንተ ቀድመህ ገልጸዋል። ኢትዮጵያኖች ብቻ የሚሳተፉበት የነፃነት ቀን የአድዋ cup ውድድር ላይ ኤርትራውያኖች ይገባሉ። ኤርትራ ማለት ኢትዮጵያ ናቸው። በደንብ ስለሚረዱ አያቶቻቸው የእነሱም አያቶቻቸው ነፃነት ለማምጣት ሕይወት ሁሉ ተሰውተዋል።
ስለዚህ ኢትዮጵያን ከኤርትራውያኖች ጋር የሚገናኙበት፣ አንድ ሆነን የምንዘክርበት ትልቅ ውድድር ነው። ትልቅ ውድድር ነው። በዚህ ውድድር ላይ የኢትዮጵያ ሰንደቅ ዓላማ ከፍ ብሎ ይውለበለባል። ቀድሞ ለሚመጡ፣ እዚህ ውድድር ላይ ቀድሞ ለሚገኙ እንግዶች በነፃ የማሊያ ስጦታ ይሰጣል። በነፃ ነው፣ ምንም የማይከፈልበት፣ ግን ቀድሞ መገኘት ይላል ጆሲ ስታይል። ስለዚህ ይህንን ውድድር ለማድመቅ ለሚቀጥለው ለ130ኛውም ደግሞ የበለጠ ከፍ ብሎ እንዲታይ ለማድረግ ሁሉም ሊያግዘው ሊተባበረው ይገባል። ጆሲ ስታይል ወይም ዮሴፍ አያሌውን የሚል እምነት ነው ያለኝ።
ጥሩ፣ ዝግጅቱን በተመለከተ ምን ሀሳብ አለው የሚለውን ደግሞ የተወሰነ አንድ ሁለት ደቂቃ ሀሳቦችን እንዲያስተላልፍ እንፈቅድለታለን። ኤዲተራችን ስንታየው እሱን የሚያስደምጠን ይሆናል።
እሺ፣ በጣም አመሰግናለሁ። በመላው ዓለም የምትገኙ እግር ኳስ አፍቃሪያን ኢትዮጵያኖችን በጠቅላላ ሰላም እላለሁኝ። በመቀጠል ደግሞ ይህንን ዘገባ እንድናቀርብ ለተባበራችሁን ለአርት ቴሌቪዥን ስፖርት ክፍል ኃላፊዎችና ባልደረቦች ከልብ እናመሰግናለን። 129ኛው የአድዋ በዓል አከባበር እንግዲህ እየቀረበ ነው። በባለፈው ዓመት 128ኛውን የአድዋ በዓል አከባበር ምክንያት በማድረግ በአሜሪካን ሀገር በአትላንታ ከተማ የመጀመሪያውን የአድዋ ካፕ ውድድር አካሂደን በተሳካና በጥሩ ሁኔታ አሳልፈናል። ባለፈው ዓመት በተለይ ደግሞ የመጨረሻው final ኡ ኢትዮጵያ እንዳያስመስለ ነው። በጣም የሚያምር፣ በጣም ብዙ ደጋፊዎች ተገኝተው አረንጓዴ፣ ቢጫ፣ ቀይ ቲሸርት ለደጋፊዎች በስፖንሰር አማካኝነት በነጻ አዘጋጅተን በጣም የሚያምር ነበር የተካሄደው እንደ መጀመሪያችን። ዘንድሮው ደግሞ ረጅም ጊዜ ወስደን ተዘጋጅተንበታል። እንግዲህ የፊታችን ቅዳሜ Saturday February 15 በሲልቨር ባክስ ስቴዲየም የመክፈቻውን ጨዋታ በልደት ሬስቶራንትና ማንችሎት የህግ አማካሪ መካከል ይካሄዳል። በመቀጠል ደግሞ የፒያሳ ሬስቶራንትና የነጋ ስጋ ጨዋታቸውን ያደርጋሉ። ሁለት ጨዋታ ነው የሚኖረው ሁል ጊዜ ቅዳሜ ቅዳሜ። እንግዲህ አድዋ ለእኛ ምን ማለት እንደሆነ ሁላችንም እናውቃለን። በመላው ዓለም የምንገኝ ደግሞ እንደ ኢትዮጵያን እንኳን ባይሆን በያለንበት በሚመች መልኩ አድዋን እናከብራለን። እዚህ አሜሪካን ሀገር እንግዲህ የነጻነት ቀናቸውን ነው የሚያከብሩት። እኛ ደግሞ የድል ቀን ነው የምናከብረውና ይህንን እንዲሆን ላደረጉ ለአያቶቻችን ለአባቶቻችን ሁሉ ምስጋና ይድረሳቸው። አድዋ የነጻነት ተምሳሌት ነው። እንግዲህ ዘንድሮ ውድድሩ ምን ይመስላል ለሚለው 8 ቡድኖች ነበር የሚካፈሉት። ግን በተለያየ መልኩ በዲሲፕሊንና ቀድሞ ባለመገኘት ማሟላት ያለባቸው ነገሮች 5 ቡድኖች ብቻ ብቁ ሆነው ተገኝተዋል። ስለዚህ በ5 ቡድኖች መካከል ውድድሩ ይካሄዳል። የተለያዩ ከዚህ በፊት በኢትዮጵያ ፕሪሚየር ሊግ የተጫወቱ ተጫዋቾች ይገኛሉ። በብሔራዊ ቡድን ደረጃም የሚገኙ ተጫዋቾች እዚህ አድዋ ካፕ ላይ ይሳተፉበታል። እንግዲህ ዘንድሮ ለአትላንታ ኳስ አፍቃሪያኖች በሙሉ ከባለፈው ዓመት በተለየ መልኩ ብዙ ደጋፊ እንደሚመጣ በተለያየ መልኩ መልእክቶች እየደረሱን ነው። የዘንድሮውን ማሊያ ያሰራ ነው ኢትዮጵያ ነው። ዋናው የስፖርት ትጥቅ አምራች ነው። እንግዲህ በሚያማምር መልኩ ማሊያዎችን ሰርቶ የላከልን በዚህ አጋጣሚ እናመሰግናለን። ለ final ኡ ደግሞ ለዋንጫው ደጋፊዎች የሚለብሱት 200 አረንጓዴ፣ ቢጫ፣ ቀይ ቲሸርት የአድዋ አርማ ያለበትን በስፖንሰርነት ሰርቶልናል። በዚህ አጋጣሚ የዋናውን የስፖርት ትጥቅ አምራችን ከልብ እናመሰግናለን። ሌላው አዲስ ነገር ያየነው በዚህ ዓመት በቅርብ አካባቢ ያሉ እንደ ናሽቪል፣ አልባማ ያሉ ኢትዮጵያኖች እዚህ ውድድር ላይ ለመሳተፍ ጥረት አድርገው ነበረ። እንግዲህ ዘንድሮ አልተሳካም። በሚቀጥለው ዓመት ግን ከአትላንታም ውጪ ያሉ ኢትዮጵያኖች እዚህ ውድድር ላይ ይሳተፋሉ ብለን ተስፋ እናደርጋለን። ሁሉም ቡድኖች 23 23 አባላት ሲኖራቸው ሁሉም ተጫዋቾች ኢትዮጵያኖች ናቸው። ከውጭ ሀገር የተፈቀደው ለኤርትራውያኖች ነው። እንግዲህ ኤርትራውያኖች እዚህ ሀገር ከኛ ጋር ወንድማማቾች ሆነን ነው የምንኖረውና ስለዚህ እነሱ መለየት ስላልፈለግን ኤርትራውያኖች የትኛውም ክለብ ገብተው መጫወት ይችላሉ። ይሄ ውድድር እንዲሳካ ቀን ከሌሊት በመልፋት 5 የስራ አስፈጻሚዎች አሉ። አስማማው፣ አምዴ፣ እጹብ ድንቅና ሜሮን እኔን ጨምሮ ማለት ነው፣ ጆሲ ስታይል። ሌላው ደግሞ በተለያየ መልኩ የሚያግዙን ስፖንሰሮች አሉ። እንግዲህ ዘንድሮ ፒያሳ ሬስቶራንት፣ ማንችሎት የህግ አማካሪ፣ ልደት ሬስቶራንት፣ ነጋ ስጋ፣ እነዚህ 5 ስፖንሰሮች ተጫዋቾችን ማሊያ በመቻልና የተለያዩ ወጪዎችን ለምሳሌ የስቴዲየም የዳኞች ወጪዎች አሉ። እነሱን በማገዝ ፕሮግራሙ የተቃና እንዲሆን አግዘውናል። ሌላው ደግሞ በአትላንታ ጉዞ አድዋ ይካሄዳል በትልቁ ቅዳሜ እንግዲህ March 1 ጠዋት ላይ Stone Mountain፣ አትላንታ በቱሪስቶች የሚታወቀው በ Stone Mountain ነው። በጣም ተራራ ነው። የአድዋን የሚገልጽ ቲሸርቶች በየአመቱ ይዘጋጃሉ። 7 AM Stone Mountain ወጥተን ከተመለስን በኋላ ደግሞ ማዕድ ፕሮግራም ይኖራል። ይሄ ደግሞ የሚካሄድበት ቦታ Square Village 5615 Memorial Drive ላይ ነው። እዚህ አዳራሽ ደግሞ የተለያዩ ፕሮግራሞች ተዘጋጅተዋል። ከመድረክ ላይ የስነ ጽሁፍ ፕሮግራም ይካሄዳል። እንደዚሁም ደግሞ የተለያዩ የአድዋን በማስመልከት መልእክቶች ከመድረክ ሽለላዎች። ይሄ ፕሮግራም እንግዲህ ለአትላንታ ረጅም ዓመት ያስቆጠረ ነው። ለአትላንታ ማህበረሰብ ምን ማለት እንደሆነ ሁሉም ይረዳልና ሁሉም ኢትዮጵያኖች እዚህ ፕሮግራም ላይ እንዲገኙ March 1 ቅዳሜ መልእክታችንን እናስተላልፋለን። ሌላው ደግሞ March 2 ደግሞ በኢትዮጵያ community አዳራሽ እንደዚሁ በየዓመቱ የተለያዩ ሽለላዎች፣ ጭውውቶች፣ ድራማዎች፣ የፓናል ውይይቶች ይካሄዳሉ እና ዘንድሮ የአድዋን በዓል በአትላንታ በተለየ መልኩ ከምን ጊዜውም የበለጠ በፍቅርና በአንድነት ለማክበር ተዘጋጅተናል። የዛ ሰው ይበለን። ሌላው ቅድም ስፖንሰር ስጠራ እግር ኳስ ያደረጉንን አራት ነው የጠራሁትኝ። አምስተኛውን የአባይ ኢንሹራንስን አልጠራውም ነበረ። እንግዲህ በዚህ አጋጣሚ የፒያሳ ሬስቶራንትን፣ የልደት ሬስቶራንትን፣ ነጋ ስጋን፣ ማንችሎት የህግ አማካሪና አባይ ኢንሹራንስን ስፖንሰር ስላደረጉን በዚህ አጋጣሚ አመሰግናለሁኝ።